ዜናዎቻችን ቀጥለዋል። መጪው የትንሳኤ በዓል በሰላም እንዲከበር የቅድመ ዝግጅት ስራ መሰራቱን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታወቀ። ህብረተሰቡ መረጃ በመስጠትና የራሱን ጥንቃቄዎች በማድረግ በዓሉ በሰላም እንዲከበር የበኩሉን እንዲወጣም መምሪያው ጥሪ አቅርበዋል። ማማነሽ ገኔ ተጨማሪ ዘገባ አላት።
የጸጥታ መዋቅሩ ከህብረተሰቡ ጋር በሰራው የቅንጅት ስራ አሁን ላይ የባህር ዳር ከተማ የሰላም ሁኔታ መሻሻል ማሳየቱን የከተማ አስተዳደሩ ፖሊስ መምሪያ ገልጿል። መጪው የትንሳኤ በዓል ከመሆኑ ጋር ተያይዞም በዓሉ በሰላም እንዲከበር የቅድመ ዝግጅት ስራዎች እየተሰሩ መሆኑን የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ገልጸዋል።
ይህ የፋሲካ በዓል በሰላማዊ መንገድ እንዲጠናቀቅ ለማድረግ የጸጥታ መዋቅሩ አጠቃላይ ከፌዴራል ተቋሞች ጋር በመተባበር ሰፊ ስራዎችን ቅድመ ዝግጅቶችን ሲሰራ ነው የቆየው። በዚህ ምክንያት እንግዲህ ልዩ ልዩ አደረጃጀቶችን በመፍጠር በዓሉ በሰላማዊ መንገድ እንዲጠናቀቅ እየሰራን ያለ ነው። የተለያዩ ኩነቶችንም ስናከናውን ቆይተናል በከተማችን ዙሪያና ከተማችን ውስጥ። ይህ በመሆኑ ምክንያት አጠቃላይ ስራው በዓሉ በሰላም እንዲያልፍ እየተንቀሳቀስና እየሰራን ያለንበት ሁኔታ አለ። ይህም እንግዲህ በከተማ ደረጃ በኮማንድ ፖስት እየተመራ ፈጻሚ አካላትን በቂ orientation ወስደው በዓሉ በሚከበርባቸው አካባቢዎችና እንደዚሁም ገበያ የሚከናወንባቸው አካባቢዎች ላይ ጥበቃ ለማድረግ ከፍተኛ ሽፋን ለመስጠት ጥረት እየተደረገ ያለበት ሁኔታ ነው ያለ።
በዓሉን በሰላም ለማክበር ማህበረሰቡ ጋር የሚሰሩ የቅንጅት ስራዎች ከፍ ያለ ፋይዳ እንዳላቸውም መምሪያ ኃላፊው አንስተዋል።
አሁን የጸጥታ መዋቅሩ ብቻ ሳይሆን የፈጠርናቸው ልዩ ልዩ አደረጃጀቶች፣ በተለይ የብሎክ አደረጃጀቶች በአንዳንድ አካባቢዎች ከፖሊስ፣ ከሚኒሻ፣ ከሌሎች ተቋሞች ጋር በመሆን እየጠበቀ ያለበት ሁኔታ አለ። ይሄ በቀጣይ በአስፍተን ሄደን ህብረተሰቡ ራሱን ችሎ ከተማውን አካባቢውን ሊጠብቅ የሚችልበት ነገር ነው ለመፍጠር እየጣርን ያለ ነው። አሁን የምናያቸው ምልክቶችም ህብረተሰቡ ለጸጥታ ኃይሉ አጋዥ የመሆን ሁኔታው እያደገ የመጣ እና ተባባሪ እየሆነ የሚያያቸውን ኩነቶች በሙሉ ለጸጥታ መዋቅሩ ጥቆማ እየሰጠ እያስያዘ ከፍተኛ ትብብር እያደረገ ያለበት ሁኔታ ነው ያለና አሁንም ይህን ቅንጅታችንን አጠናክረን ከቀጠልን የተሻለ ነገር ከተማ ውስጥ መፍጠር እንችላለን ብለን ነው የምናስበው።
ህብረተሰቡ አጠራጣሪ ነገሮች ሲከሰቱ መረጃ በመስጠትና በግብይት ወቅትም ትክክለኛ ባልሆኑ የገንዘብ ኖቶች እንዳይታለል ቅድመ ጥንቃቄዎችን እንዲያደርግም አሳስበዋል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ
በግብይት ወቅት የተለያዩ forged ነገሮች ሊንቀሳቀሱ ስለሚችሉ ከእሱ አንጻር ጥንቃቄ ማድረግ አለበት። ሁለተኛው ነገር ስርቆቶች፣ የኪስ ስርቆቶች፣ ሌሎችም ስርቆቶች ሊኖሩ ስለሚችል ማህበረሰቡ ራሱን ከእንደዚህ ያሉ ሰዎች ራሱን መጠበቅ አለበት። ሌላው በዓሉ እንግዲህ የሚከናወነው ብዙ ኩነቶች የሚካሄድበት ስለሆነ የእሳት አደጋና ሌሎች ተያያዥ ነገሮች እንዳይከሰቱ ጥንቃቄ ማድረግ አለበት። ከዛ ውጭ ማንኛውንም አጠራጣሪ የሆኑ ነገሮች ባየበት ሰዓት ለሚመለከተው የጸጥታ አካል ወይም በአቀራቢው ላለ ፖሊስ ጣቢያ ማሳወቅ አለበት።
ህብረተሰቡ ለጸጥታ አካላት አስፈላጊውን መረጃ በመስጠት ከመተባበር ባለፈ ከጸጥታ አካሉ ጋር በዓሉን እንዲያከብርም ጥሪ ተላልፏል።